ሰላም ጤና ይስጥልን ክቡራትና ክቡራን የኢትዮ ታይምስ ተከታታዮቻችን፣ ኢትዮጵያ ጥርስ ውስጥ ገብታ የምትወጣ ምትሃታዊት ሀገር በሚል ርዕስ በጊዮን መጽሔት የተከተበውን ጽሑፍ እንዲህ አዘጋጅተንላችኋል። አብራችን ቆዩ። ክቡራትና ክቡራን የኢትዮ ታይምስ ተከታታዮቻችን፣ በቀጣይ መሰልና አዳዲስ መረጃዎችን በምንጭንበት ጊዜ በቶሎ ለማግኘት subscribe ማድረግና የደውል ምልክቷን መጫን አትዘንጉ። ኢትዮጵያ በዘመናት መካከል ልታጣው የማትሻው ነገር ቢኖር ነጻነቷ ወይም ሉዓላዊነቷ ነው። ለዚህ ነጻነቷ ውድ ልጆቿን በየዘመናቱ አጣለች። በአጼዎቹ ዘመን በ10ና በ20ዎቹ ሚሊዮን ከሚቆጠር ሕዝቧ ላይ በሺዎች የሚቆጠሩ ዜጎቿን ገብራለች። በደርጉ ዘመንም እንዲሁ፣ በተለይም በሰሜኑና በምስራቁ ጦርነት ጊዜ ከ192,000 በላይ ዜጎቿን ሰውታለች። በባድመ ጦርነትም ከ100,000 በላይ የውድ ልጆቿን አጽም እንደከሰከሰች የሚታወቅ ነው። ዛሬም ይኸው ሂደት ቀጥሏል። በብዙ ሺህ የሚቆጠሩ እንቁ ልጆቿን እየገበረች ትገኛለች። ለሉዓላዊነቷ መከበር የሚያንቀላፋ፣ ጉልበትና አቅሙን የሚቆጥብ ዜጋ የላትም። በየዘመኑ የነበሩ መሪዎቿን ቢሆኑ ቴዎድሮስ በመቅደላ፣ ዮሐንስ በመተማ፣ ምኒልክ በአድዋ፣ ኃይለ ሥላሴ በማይጨው፣ መንግስቱ በኦጋዴን፣ አብይ በሰሜን የተሰለፉላት፣ የተሰየፉላትና የሚሰየፉላት ውድ ሀገር ነች። ኢትዮጵያ አሁን ያለው ነባራዊ አንድምታዋ ከማይጨውና ከአድዋው የባለድልነት ዘመኗ ጋር የተመሳሰለ ነው። ያኔ የኢትዮጵያ ጎረቤቶች ፈረንሳይ፣ እንግሊዝና ጣሊያን ነበሩ። ዛሬም ከዚያው የተለየ አይደለም። ከኤርትራ ውጭ ያሉ ጎረቤት ሀገሮች የምዕራባውያን ፈረሶች ናቸው። በእንግሊዝና በአሜሪካ የሚዘወሩና የዘዋሪዎቻቸውን ፍላጎት የሚያስጠብቁም ናቸው። ስለዚህ ልዩነቱ ያኔ በግልጽ ምዕራባውያን አጎራባቾቻችን ሲሆኑ፣ ዛሬ ደግሞ በስውር በአፍሪካውያን ፈረሶቻቸው ታጅበው መምጣታቸው ብቻ ነው። የሚታየው ሁለገብ ጦርነትም ከዚያው ዘመን የተለየ አይደለም። ያንም ሚዲያዎቻቸው ኢትዮጵያን ይጨቁኑ ነበር፣ ያጣጥሉና ሕዝባችንን ያልሰለጠነ አድርገው ይስሉትም ነበር። ዛሬ ደግሞ ዘመናዊነት ታክሎበት ከሚዲያዎቻቸውም አልፈው በዘረጉት የኢንተርኔት መረቦቻቸውም ሊጨቁኑን ይሻሉ። ውስጠ ክንድ ባንዳዎች ዛሬም ሆነ ትናንት ከጠላቶቻችን ጎን ተሰልፈው በመገዝገዝ ላይ ይገኛሉ። ከዚህ አንጻር የትላንቱ አድዋና ማይጨው ዛሬም ተደግሟል። ነገር ግን ጠላቶቻችን የቱንም ያክል እኛን ሊጥሉንና ሀገር ሊያሳጡን ቢጥሩም አልተሳካላቸውም። ያልተሳካላቸው ደግሞ ሀገሪቱ ባላት መለኮታዊ ጸጋ ብቻ ሳይሆን በብርቱና በተባበረ የልጆቿ ክንድ ድባቅ እየመታች ስለምትመልሳቸው ነው። ከአድዋ ድል በፊት ምዕራባውያን ለኢትዮጵያዊ ንጉሥ ሚኒሊክ የነበራቸው ምልከታ ወይም ምስል ሌላ ነበር። የአድዋው ድል ግን የዓለምን ታሪክ ቀየረ። የኢትዮጵያውያንን ህላዊነትም አረጋገጠ። ንጉሱም በዓለም መድረክ ስማቸው ደመቀ። ከመድመቅም አልፎ በወቅቱ የአሜሪካና የምዕራባውያን ጋዜጦችና መጽሔቶች የፊት ገጽ ዜና ሆኑ። አሜሪካን የመሰሉ የዘመኑ ገናና ሀገራት ኢትዮጵያዊ ንጉሥ እስከ መጥራትና እስከ መጋበዝም ደረሱ። ይህ የመጣው ግለ መሻትን መሰረት አድርጎ ሳይሆን ኢትዮጵያ በህልውና ተጋርጦባት የነበረውን ችግር ሁሉ በድል በመወጣቷ ነው። ዛሬም ያንን በማድረግ ላይ ትገኛለች። ከግማሽ በላይ የሚሆነው የዓለማችን ክፍል በድል ለመወጣት በመጣር ላይ ትገኛለች፣ ትወጣዋለችም። ይህን የመንደርደሪያ ሀሳብ እንዳነሳ ያስገደደኝ የሰሞኑ የጠቅላይ ሚኒስትር አብይ አህመድ ዘመቻና የምዕራባውያን መገናኛ ብዙሃኖች ዘገባ ነው። ከኢትዮጵያ ግራ የቆሙ የውጭ ሚዲያዎች ከሳምንታት በፊት የጠቅላዩን መዝመት የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር ለጦርነት ዘመተ የሚል አንኳሳሽ ዘገባን በመስራት ነበር ወሬውን ለዓለም ያበሰሩት። ይህ ዜና በግዙፋኑ የምዕራባውያን ሚዲያዎች መስተጋባቱ ስለምንድን ነው ቢሉ፣ አንድም የኢትዮጵያን ውድቀት ከመሻት የራሳቸውን አሻንጉሊት መንግስት ለማንገስ ነው። ሁለትም የኢትዮጵያን ሉዓላዊነት እስከ ወዲያኛው ለማጨለምና አዲስ አናሳ ሀገራትን ለማዋለድ ነው። ነገር ግን ያ መሆን እንደማይችል ኢትዮጵያውያን በጋራ ቆመው አሳይተዋል። የእቅዳቸውን ፍሬ አልባነት ሲረዱም ጠቅላይ ሚኒስትሩ ከግንባር ያስተላለፉትን መልእክት ተንተርሰው የኢትዮጵያን እውነታ ለማንጸባረቅ ሽተዋል። በዚህም መሰረት በርካታ የውጭ ሚዲያዎች የዶክተር አብይን ዘመቻ አቆላብሰው የገጾቻቸው ማድመቂያ አድርገውት ሰንብተዋል። ለምሳሌ ኒውዮርክ ታይምስ ሰሞኑን በሰራው ዘገባ በፖለቲካ አምዱ ስር በበሽታ፣ በረሃብ፣ በስደት፣ በጦርነትና በሙስና ለደቀቀች አህጉር ስር ነቀል መፍትሄ ማምጣት የሚችል ባለ ብስል አእምሮ ሰው ሲል ጠቅላያችንን አድንቋል። በዚህ ሀሳብ ውስጥ ምንም እንኳን ዶክተር አብይን ለማድነቅ ሲባል አህጉራችንን የስድብ ሰለባ ያደረገ ዲስኩር ቢኖርም እውነታውን ግን ጋዜጣው ሳይሸፋፍን አስቀምጦታል። በሌላ አንጻር ሲታይ ግን ለአፍሪካውያን ስደትና መንስኤዎቹ እነርሱ መሆናቸውን ዘንግተውታል። የአፍሪካን ጥሬ ሀብት በመዝረፍ የስደት፣ የረሃብና የጉስቁልና መገለጫ እንድንሆን አድርገውናል። ለምሳሌ ኮንጎ የተሰኘችውን የአህጉራችንን አንዷ ክፍል የዓለማችን እጅግ በጣም ሀብታሟ ሀገር ነች። 30% የዓለማችን የ diamond ወይም የአልማዝ ክምችት የሚገኘው በዚህች ሀገር ላይ ነው። 80% የዓለም ኮልታን የሚመነጨውም ከዚህችው ሀገር ነው። 33% የዓለም copper ወይም መዳብ ክምችት ያለውም በዚህችው ሀገር ነው። የወርቅ፣ የነዳጅ፣ የዩራኒየምና የዚንክ ከፍተኛ ክምችት ሳይቀር በተቀረው አፍሪካ የሚሆን በዚች ሀገር የዓለምን 60% ክምችት ይሸፍናል። ነገር ግን እንዳለመታደል ሆኖ እኛ አፍሪካውያን ይህንን ሁሉ የተፈጥሮ ሀብት ይዘን የበሽታ፣ የስደት፣ የረሃብና የጦርነት ምሳሌ ሆነናል። ለዚህም ነው ጋዜጣው በበሽታ፣ በረሃብ፣ በስደት፣ በጦርነትና በሙስና ለደቀቀች አህጉር ስር ነቀል መፍትሄ ማምጣት የሚችል ባለ ብስል አእምሮ ሰው አገኘች እያለ ሽሙጣዊ ዘገባውን ለመስራት የተገደደው። በሌላ በኩል ዘጋርዲያን የተሰኘው ጋዜጣ ደግሞ በበኩሉ በርዕሰ አንቀጹ ላይ እንዲህ አይነት ሀገሩንና ሕዝቡን የሚወድ መሪ ከማንዴላ ቀጥሎ አፍሪካ አገኘች ሲል የዶክተር አብይን ተጋድሎ አድንቋል። ዘጋርዲያን ምናልባትም ወደ ቅርቡ የአፍሪካ ታሪካችን ስለመጣ እንጂ ከዚያም በፊት የነበሩ የኢትዮጵያ መሪዎች ለሕዝባቸውና ለሀገራቸው ያላቸው ቀናኢነት ለዓለም ምሳሌ የሚሆን ነው። ምንም እንኳን በቴክኖሎጂና በኢኮኖሚ ወደ ኋላ የቀረም ቢሆንም ለሀገሪቱ ህላዊነት ግን መሪዎቿ በታሪክ የተደራደሩበት አንዳችም ወቅት የለም። ኒውስዊክም በፊት ገጹ ላይ የሀገሩንና የአህጉሩን ችግሮች ወደ ስልጣን ከመምጣቱ በፊት በሚገባ ያስተዋልና መፍትሄ ይዞ የመጣ ሲል አቆላምጧቸዋል። አልሳል ካይሮ የተሰኘው የግብፁ ተነባቢ ጋዜጣም እንዲሁ በኢትዮጵያና ግብፅ መካከል በአባይ ወንዝ አጠቃቀም ዙሪያ የነበረውን ስጋትና ጥርጣሬ ያመከንና ፍጹም የሆነ መተማመን እንዲፈጠር ያደረጉ ወጣት መሪ ሲል አስነብቧል። ይህ የግብፅ ጋዜጣ ያለፉትን 3 ዓመታት ምን ሲል እንደነበር በበርካታ ኢትዮጵያውያን ዘንድ የሚታወቅ ነው። በጥቅሉ ሚዲያዎቹ ከወራትና ከሳምንታት በፊት ሲዘግቡበት የነበረውን አውድ ሙሉ ለሙሉ በዚህ መልኩ መቀየራቸው በኢትዮጵያ ላይ አንዳች ነገር እንደታያቸው እሙን ነው። ያም የሀገራችን የዘመናት መገለጫ የሆነው አሸናፊነት ነው። ኢትዮጵያ ሁሌም ወቅታዊ ችግሮቿ ቢያደቋትና ጊዜያዊ መንገራገጭ ቢያስከትሉባት እንጂ አሸንፈዋት አያውቁም። ዛሬም እየተደገመ ያለው ያው የዘመናት። በሌላ በኩል ደግሞ አሜሪካውያን ወይም ምዕራባውያኑ የኢትዮጵያን አንድነትና የኢትዮጵያን የዘመን እንቅስቃሴ ስለምን ይፈሩታል ሲል ሀሳቡን በጊዮን መጽሔት አስፍሯል። እንደ ዲያቆን ተረፈ ወርቁ ገለጻ ከሆነ የአፍሪካን ገዢዎች የተካቸው አሜሪካ በቀዝቃዛ ጦርነትና በአረብ እስራኤል ግጭት ሰበብ ከ1960ዎቹ መጨረሻ ላይ ጀምሮ በአፍሪካ ቀንድ በተለይም በኢትዮጵያ ላይ የነበራት መመሪያ ከቅኝ ገዢዎቹ ከአውሮፓውያን መርህ ብዙም የማይለይ እንደነበር ዶክተር ኪሲንጀር በ1960ዎቹ ለአሜሪካ መንግስት ያቀረበው ምክረ ሀሳብ ወይም ዘገባ የተወሰነ ቢሆን ጠቃሚ ፍንጭ ይሰጣል። ዶክተር ኪሲንጀር ለሀገሩ ለአሜሪካ መንግስት ቀይ ባህር ለጦር ስልት ያለው ጥቅም በማለት ለሀገሩ ለአሜሪካ መንግስት ያቀረበው ምክረ ሀሳብ ነው። ኢትዮጵያ ሰላም ካገኘች ህዝቧ ሰራተኛና ታታሪ ስለሆነ በዓለም ብድር ዕዳም እንደ ሌሎቹ የሶስተኛ ዓለም ሀገሮች ተዘፍቃ የማታውቅና የኮራች ሀገር በመሆኗ አንድ ቀን ራሷን የቻለች ሀገር ትሆናለች። እድል አግኝታ በዘመናዊ ስልጣኔ ብትገፋ ደግሞ የምትቻል ሀገር አይደለችም። ስለዚህ ከንጉሥ ኃይለ ሥላሴ በኋላ ኢትዮጵያን የሚመራ መንግስት ሰላም እንዳያገኝና አገሪቷም እንደ አረብ ሀገሮች ተከፋፍላና ተነጣጥላ ካልተበታተነች በስተቀር ለወደፊቱ በቀይ ባህር ላይ አሜሪካ የምትጫወተው ሚና እንዳይመነምን እንዳያደርጉ ማደናቀፍ ከሚገባቸው በቀይ ባህር አዋሳኝ ታዳጊ ሀገሮች አንዷ ኢትዮጵያ መሆን አለባት ይላል ኪሲንጀር። ምክረ ሀሳቡን በመቀጠል ኢትዮጵያ በአፍሪካ አህጉርና በተለይም ደግሞ በአፍሪካ ቀንድ ካላት ወሳኝ የሆነ ጂኦፖለቲካዊ አቀማመጥ ለአፍሪካና ለመላው ጥቁር ሕዝቦች የነጻነት ትዕምርት የፓን አፍሪካኒዝም እንቅስቃሴ እምብርት ሀገር ከመሆኗ የታሪክ እውነታ ጋር በተያያዘ ኢትዮጵያ የአፍሪካ ቀንድ ቀጠናን በማስተባበርና አህጉራዊ ትስስርን ለመፍጠር የምታደርገው እንቅስቃሴ ለአሜሪካ አደጋ ሊሆን ስለሚችል በጥንቃቄ መቃኘት የሚገባው መሆኑን እንደሚከተለው ይገልጻል። ሶማሌና ኢትዮጵያ አንድ ቀን ከተባበሩ የአሜሪካ ታላቅነትና ብልጽግና በቀይ ባህርና በዓለም ላይ አይኖርም። ኢትዮጵያና ሶማሌ ማዶ ካሉት የአረብ ሀገራት ጋር በቀይ ባህር ጥቅም ላይ ተስማምተው ቢዋዋሉ የአሜሪካና የአውሮፓ ሕዝብ ቡፋሎ ፍለጋ ወደ ጫካ መሄድ ካልሆነ በስተቀር ጥበባችንን እንኳን ሸጠንና ለውጠን መኖር አንችልም ይላል። የፓን አፍሪካኒዝም አባት ተብሎ የሚጠራው አፍሪካ አሜሪካዊ ዊሊያም ዱቦይስ እንደ ኢሮፓያን አቆጣጠር በ1913 የኢትዮጵያ ኮከብ ወይም The Star of Ethiopia የሚል ተውኔት ደርሶ ለሕዝብ እንዲታይ አድርጎ ነበር። በተጨማሪም ኢትዮጵያ የሰው ልጆች ሁሉ እናት ወይም መፈጠሪያ ብሎ ይጠራትና አስተምሯል።
የዓለም ስልጣኔ ሁሉ ከናይል ሸለቆ ወይም ግብፅና ኢትዮጵያ እንደተጀመረም ያቀነቅን የነበረ አፍሪካዊ ምሁር ነበር። የፓን አፍሪካኒዝም እንቅስቃሴ አቀንቃኞቹ አንዲት አፍሪካን የመፍጠር ዓላማ ነበራቸው። በመላው ዓለም በነጮችና በጥቁሮች መካከል ያለውን ልዩነት ለማስተካከል ፍትሐዊ ያልሆነው የሀብት ክፍፍል እንዲቀርና አፍሪካ በከፍተኛ ደረጃ ተወዳዳሪነቱ አድጎ በቂ ተጽዕኖ ለማድረግ የምትችልበት እድል እንዲፈጠር ያለመ ዓላማ ነበራቸው። የኢትዮጵያኒዝምና የፓን አፍሪካን ቅድመ ተከተልና ትስስርን ለአሁኑና ለመጪው ትውልዶች ለማስተላለፍ ሲባልም ዛሬ በአዲስ አበባ በአፍሪካ አንድነት ድርጅት ቅጥር ግቢ ውስጥ የታላቁ ፓን አፍሪካኒስት ዶክተር ኳሚ ንክሩማ ሐውልት ቆሞላቸዋል። በንክሩማ ሐውልት ስርም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የመጽሐፍ ቅዱስ ቃል ተቀርጾ ይገኛል። በአጠቃላይ ሲታይ ኢትዮጵያኒዝም በተለያየ መንገድ ቢገለጽም የተለያዩ ሰዎችና ሀገሮች ቢጠቀሙበትም ዓላማው አፍሪካንና የጥቁር ዘርን ሙሉ በሙሉ ከቅኝ ግዛትና ከዘረኝነት ለማውጣት እንደ ችቦ መብራት ሆኖ እንዳገለገለና ግልጋሎቱን እንደቀጠለ ምንም ጥርጥር የለውም። ዲያቆን ተረፈ ወርቁ አስከትሎም የዛሬውን ጽሑፌን የቀድሞ የደቡብ አፍሪካ ፕሬዚዳንት የነበሩት ታቦ ኢምቤኪ ከጥቂት ዓመታት በፊት የአዲስ አበባ ዩኒቨርሲቲ በሕግ የክብር ዶክትሬት ባበረከተላቸው ጊዜ የኢትዮጵያኒዝም መርህ ወይም ፍልስፍና መሰረት አድርገው ለእኛ ለኢትዮጵያውያን እንዲሁም ለአፍሪካውያን ካስተላለፉት ንግግራቸው በአጭሩ በመጥቀስ ላጠቃልል ይለናል። እንደ ቅድመ 21ኛው ክፍለ ዘመን ትግሎች ሁሉ ዛሬም በ21ኛው ክፍለ ዘመንም አፍሪካን ከዘረኝነትና ከእጅ አዙር ቅኝ አገዛዝ ሙሉ በሙሉ ነፃ ለማድረግ ኢትዮጵያኒዝምን ወይም የኢትዮጵያኒዝምን ፍልስፍና ወይም እንቅስቃሴ በግድ መሰረት ማድረግ አለብን። ሰላም ለኢትዮጵያ። ስላዳመጣችሁን እናመሰግናለን።